ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለማክሰኞ ጳጉሜ 1 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የሱዳን መንግስት የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ ከሚገኘው ሀምዳያት የኢትዮጵያውያን ስደተኞች መቀበያ ጣቢያ እንዲወጡ ማዘዙ ተሰምቷል። ለምን እንደሆነ እናጋራችኋለን። ሌሎችም መረጃዎች ይኖሩናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ኢሰመጉ በሰሜን ኢትዮጵያው ግጭት ተሳታፊ የሆኑ አካላት ወደ ሰላማዊ ንግግር እንዲመለሱ ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሰሜን ኢትዮጵያው ግጭት ተሳታፊ የሆኑ አካላት ወደ ሰላማዊ ንግግር እንዲመለሱ ትናንት ባወጣው መግለጫ ጥሪ አድርጓል። ኢሰመጉ ትግራይ ክልልን በሚያዋስነው የአማራና አፋር ክልል አንዳንድ አካባቢዎች በቀጠለው ጦርነት ሳቢያ ሴቶች፣ ህጻናትና አረጋውያንን ጨምሮ በርካታ ሰላማዊ ነዋሪዎች ከቀያቸው እንደተፈናቀሉና ለስቃይ እየተዳረጉ መሆኑን ገልጿል። ዓለም አቀፉ ህብረተሰብም አዲስ ባገረሸው ግጭት ለጉዳት ለተዳረጉ ሰዎች ሰብአዊ ድጋፍ እንዲያቀርብ ኢሰመጉ ጠይቋል። ወደ ሌላኛው መረጃችን ስናልፍ ኢትዮጵያ ለህዳሴው ግድብ የሩሲያን የቴክኒክ ድጋፍ ልትጠይቅ እንደምትችል ተነግሯል። ኢትዮጵያ ለህዳሴው ግድብ የሩሲያን የቴክኒክ ድጋፍ ልትጠይቅ እንደምትችል የተናገሩት አምባሳደር አለማየሁ ተገኑ ናቸው። ኢትዮጵያ ከህዳሴ ግድብ የውሃ መጠን ማወቅ ጋር በተያያዘ ሩሲያን የውሃ መጠን አቅርበው የሚያሳዩ ሳተላይት ምስሎችን ልትጠይቅ እንደምትችል አምባሳደሩ ተናግረዋል። አምባሳደሩ ከሩሲያ ስፑትኒክ ኤጀንሲ ጋር ባደረጉት ቃለ ምልልስ በሩሲያ በኩል ሁል ጊዜ የቴክኒክ ድጋፍን ለማድረግ ፍላጎት አለ፣ ኢትዮጵያም በደስታ ትቀበለዋለች ብለዋል። አስፈላጊ ሆኖ ከተገኘ በጥያቄው ከሞስኮ ጋር የምነጋገርበት ይሆናል። በእነሱ በኩል ሀሳብ እንዳለ አውቃለሁ፣ ጥሩ ይመስለኛል ብለዋል። አምባሳደር አለማየሁ ቀደም ሲል ከዚሁ ሚዲያ ጋር ባደረጉት ቃለ ምልልስ የህዳሴው ግድብ ግንባታ 88% መጠናቀቁንና ስራው በሚቀጥለው ዓመት መጨረሻ ላይ እንደሚጠናቀቅም መግለጻቸው ይታወሳል። አምባሳደሩ ይህን ግድብ የምትመራው ኢትዮጵያ ብቻ ናት ሲሉም ነበር ያሳሰቡት። የአባይ ውሃ በቅርብ ለሶስተኛ ጊዜ በታላቁ የኢትዮጵያ ህዳሴ ግድብ አናት ላይ መፍሰስ መጀመሩ ይታወቃል። ግንባታው ሲጠናቀቅ በአፍሪካ ግዙፍ የኤሌክትሪክ ማመንጫ ግድብ እንደሚሆን የሚጠበቀው የህዳሴ ግድብ ከፍታው 145 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ነው። ከ5 ቢሊዮን ዶላር በላይ ወጪ ፈሶበት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው የታላቁ ህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው ሀገራት የኤሌክትሪክ ኃይል ያቀርባል ተብሎ ይጠበቃል። በቅርቡ ሶስተኛው ሙሌት ይፋ በተደረገበት በቤኒሻንጉል ጉባ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ዘንድሮ 22 ቢሊዮን ሜትር ኪዩብ ገደማ ውሃ መያዝ የሚያስችል ስራ መሰራቱን መናገራቸውም አይዘነጋም። ጠቅላይ ሚኒስትሩ የታችኛው ተፋሰስ ሀገራት ላይ የውሃ እጥረት እንዳያጋጥም ኢነርጂ እያመነጨ በታችኛው bottom outlet በኩል ውሃ በከፍተኛ ሁኔታ አንድም ቀን ሳይቋረጥ እንዲሄድ እየተደረገ ነው ብለዋል። በመጨረሻም የሱዳን መንግስት የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ ከሚገኘው ሀምዳያት የኢትዮጵያን ስደተኞች መቀበያ ጣቢያ እንዲወጡ ማዘዙ ተሰምቷል። የሱዳን መንግስት የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ ከሚገኘው ሀምዳያት የኢትዮጵያን ስደተኞች መቀበያ ጣቢያ እንዲወጡ ማዘዙን የዘገበው ሱዳን ትሪቢዩን ነው። የሱዳን መንግስት ትዕዛዙን ያስተላለፈው በድንበር አቅራቢያ በኢትዮጵያ መንግስትና በህወሓት ኃይሎች መካከል የሚደረገው ውጊያ መባባሱን ተከትሎ እንደሆነ ዘገባው አመልክቷል። ሱዳን ተጨማሪ ጦር ወደ ድንበር ማስጠጋቷንም ዘገባው ወታደራዊ ምንጮችን ጠቅሶ ዘግቧል። በሐምዳያት የስደተኞች መቀበያ ጣቢያ ከሚሰሩት ዓለም አቀፍ የእርዳታ ድርጅቶች መካከል ድንበር የለሹ የሐኪሞች ቡድንና የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ይገኙበታል። ሐምዳያት በሰሜን ኢትዮጵያው ጦርነት በርካታ ኢትዮጵያውያንን ያስጠለለ መሆኑ ይታወቃል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
እንደ አባል።
እነዛ ጉዳዮች ቤት
እንደ አባል ነው